ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። የሽንገላ አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑ።
ይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
መውደዴ እመኝኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። የሽንገላ አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑን። ወድሻለሁ ስልሽ ስሜቱን በቃ ታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ ቤተሰቦቻችን? እኛ ያለን እግዚአብሔር ይመስገን። ቤተሰቦች ዛሬ እንግዲህ ያው ሁልጊዜ ለየት ያለ ነገር ነው ወደ እናንተ ይዘን የምንመጣው። በዚህ ቻናል አንድ አይነት ነገር ብዙ ጊዜ ይዤላችሁ አልመጣም። ሁሌም ለየት ያለ ነገር ነው ወደ እናንተ ይዤላችሁ የምመጣው ማለት ነው። ቤተሰቦች ዛሬ እንግዲህ የሆነ surprise አላችሁ ለእናንተ ማለት ነው። እስከ ዛሬ ድረስ የተደበቃችሁት ሚስጥር ዛሬ ልነግራችሁ መጥቻለሁኝ ቤተሰቦቼ። የመጀመሪያው አልተሳካልኝም፣ በሁለተኛው ግን ተሳክቶልኛል ማለት ነው። እንግዲህ ቤተሰቦቻችን የእኛ ቤት የመጀመሪያ እህታችን ኤልዱ እንደሆነች ነበር የምታውቁት እስከ ዛሬ ድረስ። ግን ደግሞ ቤተሰቦቼ በጣም ረጅም ጊዜ ውጪ የቆየች ታላቅ እህቴ ወደ ኢትዮጵያ በድንገት ገብታለች። እኛንም surprise ነው ያደረገችን። ቤት በድንገት መታ ማለት ነው። እነጋሺ እነ እናቴ ምናምን ያሉትን surprise እንዳላሳያቸው አስቀድሜ ያወቅኩት ነገር አልነበረም። በድንገት ነው ወደ ኢትዮጵያ የገባችው። እንግዲህ እኛም surprise ሆነን ቤት mother በቃ በደስታ ብዛት ለቅሶ በለቅሶ ሆና ሁላችንም ማለት ነው። በጣም በጣም ረጅም ጊዜ ሆነ ካገኘናት ማለት ነው። እና አብዛኛው ሰው ለእኛ ቤት የመጀመሪያ ልጅ ኤልዱ እንደሆነች ነበረ የሚታወቀው። ግን ደግሞ የመጀመሪያ የእናቴ የእኛ ቤት የመጀመሪያ እህታችን ኤልዱ እንደሆነች ነበር የምታውቁት እስከ ዛሬ ድረስ። ግን ደግሞ ቤተሰቦቼ በጣም ረጅም ጊዜ ውጪ የቆየች ታላቅ እህቴ
ወዮ ባባይምባ።
በጣም ረጅም ጊዜ ውጪ የቆየች ታላቅ እህቴ ወደ ኢትዮጵያ በድንገት ገብታለች። ርቧን ስታይ ማንን ይመስላል? እስኪ ንገሪኝ።
የሩታ አክስት ነች። ግን አይ የሩታ አክስት ደግሞ ትንሽ ቀጣ እንደተላለች ሰው ወፈረችብኝ።
እሺ ሌላ እስኪ ገምች።
ሌላ ማን ነው?
ማንንም በዛ አቋም የምታውቂው ሰው የለም? በጣም የሚወድሽ፣ የሚያቀሽ፣ የሚያከብርሽ።
እንጃ።
ጠብቂ።
ሰፊና ጥልቅ ነው መውደዴ እመኝኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። የሽንገላ አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑን። ወድሻለሁ ስልሽ
ወላሂ እንደዚህ አይነት ነገር ጥሩ አይደለም። ወላሂ አቤት ድንጋጤውስ! ወላሂ አቤት ወይኔ ድንጋጤውስ!
ልክ በታላቅ እህታችሁ ተማሩ ብዙ ነገር ትለን ነበረ እና ዛሬ ላይ ለመድረሴ ያንቺም ምክንያት ነው እና እግዚአብሔር ይመስገን ዛሬ ላይ በአካል እንዲህ መገናኘታችን በእርግጥ ትልቅ ነገር ነው። ሁላችንንም ወጥቶም ከመቅረት ይጠብቀን እና እህት አለምዬ በጣም ደስ ብሎኛል።
እኔም በጣም ደስተኛ
እና አሁን ኤልዱን ለማየት እንዴት ነው የጓጓሽ?
በጣም ነው የጓጓሁትኝ እስካያት ድረስ።
እኮ የምታያት አድጋለች ነው ወይንስ ምን?
እኔ እንጃ በጣም ታድጋለች ብዬ ነው የማስበው። ቪዲዮ አያታለሁ ብዙ ጊዜ።
እና በጣም አድጋለች፣ በጣም አድጋለች፣ ትዳር ይዛለች። በጣም ደስ ብሎኛል። እንደ በአካል ደግሞ ሳያት እኔ እንጃ አላቅምም ሆነውን በጣም ደስ ብሎኛል ከምልህ በላይ ማለት ነው።
እና እስከ ዛሬ ድረስ ለምን ጥለሽን የሁሉ አመት ውጭ ቆየሽ?
በጣም ይቅርታ ጠይቄያለሁ ሙሉ ቤተሰቡን። እውነት ነው ናፍቆት አለ። እኔም ብቻ የዛ ቤተሰብ ይናፍቃል፣ ብዙ ነገር አለ። ውጭ ያለ ሰው ያውቀዋል የቤተሰብን ነገር እና በሙሉ ሰላማችሁ ስላገኘኋችሁ በጣም ደስ ብሎኛል። በጣም።
ማን ያደገብሽ? የእኛ ስታይ ነው።
ሁሉም አድጋችኋል። አንተ ራስህ ትልቅ ያው እኮ ያው
በልጦሻል።
በእርግጠኝነት ያው ሁላችንም ሀገራችንን ስታየው አንቺ ስትወጪና አሁን ያለው ለውጥ
ማሻአላ እንደዚህ አንዳንዴ ደስ ይላል። ወላሂ እንደዚህ አይነት ነገር
በጣም ተቀይሯል። በጣም ተቀይሯል ብዙ ነገሮች።
ነው እንዴ?
ምክንያቱም በፊት እንዲህ አልነበረም።
አሁን ለመኖርም ያስመኛል።
አሁን ያስመኛል።
እና እንግዲህ ቤተሰቦቼ ታላቅ እህቴ ያው እኔን ነው አሁን ስመስለው።
እንዴት ነው?
አይ እኔን አትመስይም። ቆይ እናቴን ፎቶ ሰቅልላችሁና በደንብ ታመሳሰላላችሁ ቤተሰቦቼ። እና እስኪ እንግዲህ ወደ ኢትዮጵያ ከመጣሽ በኋላ አትሄጂም በድጋሚ ብዬ አስባለሁ።
ፍቅራችሁ የሚያስኬደኝ አይመስለኝም። ምክንያቱም ብዙ ተጎድቻለሁ እዛ ሆኜ።
ለምሳሌ?
እና ናፍቆት ከባድ ነው። የቤተሰብ ናፍቆት በጣም ከባድ ነው እና
ደስ ይለናል። ምን ምን?
አዎ እኔ ብዙ አይነት ስራ ሰርቻለሁኝ። እንዴት ነው የወንድ የሴት የሚባል ነገር የለም እኔ ጋር፣ የትኛውንም ስራ እሰራለሁኝ በፊት። ምክንያቱም ያ ቤት ያ ህይወት የሆነ ቦታ ላይ መድረስ አለበት ብዬ ስለማስብ የተቻለኝን ነበር የማደርገው። ምክንያቱም ይሄ ወንድ ነውና አቅሜ አይችልም አልልም ነበረ። ማድረግ ያለብኝን ሁሉ አደርግ ነበረ። እንግዲህ እግዚአብሔር ይመስገን ያ ጊዜ አልፏል። ከባድ ነበር።
እስኪ ኤልዱ የሆነ ትውስታ ስለሷ አንሺ እና ልጅ እያላችሁ ያሳለፋችሁትን የሆነ ነገር እንድትነግረኝ እፈልጋለሁ።
ያው ከጥሩ ልንገረው እስከ መጥፎ በጣም ቡዜ ማለት ነው። በጣም ነበር ብትደባደብ።
ተደባዳቢ ነበረች።
ውቅጥ ነበር።
ተደባዳቢ ነበረች እንዴ?
በቃ እንደ ወንድ ነበር ነገረ ስራዬና።
ኧረ ወይኔ እነዚህ የቤተሰብ ፍቅር ወይኔ ያረቢ እንደው ወላሂ ደስ ስትሉ ኡፍ ወላሂ አድናቂያችሁ ነኝ የእውነት። እንደዚህ አይነት ቤተሰብ ፈታ የሚያደርጋችሁ ቤተሰብ አላህ ይስጣችሁ ለሁላችሁ። ይለያል ወላሂ።
ይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።